ሰላም ጤና ይስጥልኝ። የዚህ የቲክቶክ ገጽ ተከታታዮች የሆናችሁ ኢትዮጵያውያን በሙሉ፣ ሰሞኑን በስራ ላይ የገጠመኝን ገጠመኝ መነሻ በማድረግ ለእናንተ ማስተላለፍ የምፈልገው ሀሳብ አለ። ይሄውም ምንድነው? አንድ የ49 ዓመት ታካሚ ሰሞኑን ወደዚህ ወደ ሆስፒታላችን መጣ። የመጣበት ምክንያት ከፍተኛ የሆድ ህመም ነው እና ችግሩም የጀመረው ከ6 ወራት በፊት እንደሆነ ነው የገለጸልን። እንግዲህ በተደጋጋሚ ወደ primary ሐኪሙ ተመላልሷል። ብዙ ጊዜ የህመም ማስታገሻና እንደዚህ እንደ muscle relaxant የሆኑ መድኃኒቶች ወይም ደግሞ ጡንቻ መኮማተርን ሊያስወግዱ የሚችሉ እና ህመምን ሊያስታግሱ የሚችሉ መድኃኒቶች እየተሰጡት ያ እንደሚያሽለው እየተነገረው ነው የተመለሰው። ግን እዚህ በተደረገለት ምርመራ ያገኘነው ውጤት የሚያሳየው ነገር ግን ትንሽ ስር የሰደደ፣ በጣም ብዙውን አካሉን involve ያደረገ ካንሰር ሊሆን እንደሚችል የጠረጠርነውን ነገር ነው ያገኘነው በተደረገው የ CT scan ምርመራ ማለት ነው። ወደ ብዙ አካሉ የሄደ ይመስላል። ወደ አከርካሪ አጥንቱ፣ ወደ ሳምባው፣ የሆድ ዕቃ ውስጥ ደግሞ ብዙዎቹን አካሎቹን የያዘ ይመስላል። እና እንግዲህ ስሜቱን ወይም የህመሙን ምልክት በምጠይቀው ሰዓት ያገኘሁት መረጃ ምንድን ነው? ከፍተኛ የሰውነት ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ ከፍተኛ ድካም ነበረው ባለፉት 6 ወራት ጊዜ ውስጥ ማለት ነው። ግን ቅድም እንዳልኳችሁ ህመም ማስታገሻ ብቻ ነበር የተደረገልኝ ነው ያለው። እንግዲህ ይሄ ጥሩ ለብዙዎቻችን የምንማርበት ነጥብ ይመስለኛል። ምክንያቱም አንዳንድ ጊዜ እንደዚህ አይነት ከባድ ችግር ገጥሞን ተደጋጋሚ ወደ ሐኪሞቻችን ልንሄድ እንችላለን። ህመሙ ማስታገሻ ሊሰጠን ይችላል። ያ ምንም አይነት መፍትሄ ላያመጣ ይችላል። እኛም ተደጋግመን እንመላለሳለን አንድ ቦታ እና reassure እየተደረግን የመመላለስ አጋጣሚ ሊገጥመን ይችላል ሁላችንም። እና ህመሙ ካልተሻላችሁ፣ ለውጥ ከሌለው፣ እየባሰ ከመጣ፣ በተለይ ቅድም እንደተናገርኩ ከፍተኛ ሰውነት ክብደት መቀነስ፣ የምግብ ፍላጎት ማጣት፣ እነዚህ የሚያጠራጥሩ ማለት ነው፣ ከፍተኛ ድካም፣ ከካንሰር ጋር ሊያያዙ የሚችሉ ምልክቶች ካሉ ቢያንስ አንድ ቦታ ላይ ስንሄድ መልስ ማግኘት ካልቻልን ሌላ ተለዋጭ ሀሳብን ከሌላ ሐኪም ለማግኘት መሞከር በጣም ወሳኝ ነው። ከዛ በተጨማሪ ደግሞ age specific የሆኑ በየእድሜያችን የሚታዘዙልን የቅድመ ካንሰር ምርመራዎች አሉ። ለምሳሌ ለሳምባ ካንሰር፣ ለአንጀት ካንሰር፣ ለጡት ካንሰር፣ ለማህፀን ጫፍ ካንሰር እና ለሌሎችም እንደነዚህ ለመሳሰሉ ቅድመ ካንሰር ወይም screening ምርመራዎችን በጣም ከሐኪሞቻችን በምናገኘው ምክር መሰረት በጊዜ አሰርተን ችግር ሳይደርስብን ወይም የከፋ ጉዳት ላይ ሳንወድቅ ህመማችን ሊደረስበት እድል እያለው ልንጠቀምበት ይገባል ለማለት ነው። ይህን ሀሳብ share አድርጉት። ሁላችሁም ቸር ይግጠመን። ሰላም ሁኑልኝ።